ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በሳምንቱ ወደ እናንተ ካደረስናቸው ዘገባዎች መካከል አበይቶቹ መራርጠን የምናቀርብበት የሳምንቱ ዜናዎች መርሃ ግብራችን ተጀምሯል። አንዱ ዓለም ተስፋዬ መርሃ ግብሩን የመራው አብሬያችሁ ቆይታ አደርጋለሁ። በሳምንቱ ከተከናወኑና እኛም ከዘገብናቸው ዜናዎች መካከል አበይቱ የሕዝብ ተወካዮች ምክር ቤት ከዓለም አቀፍ የልማት ማህበር የተገኘውን የ1.5 ሚሊዮን ዶላር የብድር ስምምነት አዋጅ በአንድ ተቃውሞ በአንድ ድምፀ ታቅቦ በአብላጫ ድምፅ ያጸደቀበት ነው። ምክር ቤቱ በጠራው አስቸኳይ ስብሰባ የምክር ቤት አባላት የብድር ስምምነቶችን በተደጋጋሚ መፈረም የተጠራቀመ ብድር ለሀገር ማውረስ አይሆንም ወይ የሚል ጥያቄ የሰነዘሩ ሲሆን የገንዘብ ሚኒስትሩ አህመድ ሺዴ ይህን ብድር ማግኘታችን እድለኝነት ነው ሲሉ መልሰዋል። የሃይማኖት ደስታን ዘገባ መለስ ብለን እንከታተል።
ስድስተኛው የሕዝብ እንደራሴዎች ምክር ቤት ሶስተኛ ዓመት የሥራ ዘመን አንደኛ አስቸኳይ ስብሰባ 303 አባላት በተገኙበት ተካሂዷል። እንደራሴዎቹ ለአስቸኳይ ስብሰባ የተቀመጡት ከዓለም አቀፉ የልማት ማህበር የተገኘ የ500 ሚሊዮን የአሜሪካ ዶላር የብድር ስምምነትን ለማጽደቅ እንዲሁም ተደርጓል የተባለ የ1 ቢሊዮን ዶላር ድጋፍን ለማድመጥ ነው። በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ የፕሮግራሙ ዓላማ መንግስት የጀመራቸው የኢኮኖሚ ሪፎርም ማሻሻያዎችን ለማበረታታትና ለመደገፍ በ2017 በጀት ዓመት በቀጥታ የሚውል መሆኑን አስረድተዋል። የቀረበው የብድር ስምምነትን ተከትሎ ከምክር ቤቱ የድጋፍ አስተያየቶች እንዲሁም ምላሽ የሚያስፈልጋቸው ጥያቄዎች ተሰንዝረዋል። ከቀረቡ ጥያቄዎች መካከል የብድር ስምምነቶችን በተደጋጋሚ መፈረም የተጠራቀመ ብድርን ለሀገር ማውረስ አይሆንም ወይ የሚል ጥያቄ አንዱ ሲሆን፣ የገንዘብ ሚኒስትሩ አህመድ ሺዴ በበኩላቸው ይህን ብድር ማግኘታችን እድለኝነት ነው ሲሉ ገልጸውታል።
ህዝቡ ከቦታ ቦታ ተዘዋውሮ መስራት ካልቻለ፣ ገቢ በአግባቡ መንግስት መሰብሰብ ካልቻለ፣ ያለውን በዚህ አይነት ሁኔታ የተጠራቀመ ብድር ለሀገሪቷ አናወርሳትም ወይ? እንዴት አድርገን ነው የምንመልሰው? የህግ የበላይነትም እየተረጋገጠ ያልሆነበት ሁኔታ ነው ያለው።
ታግዘን ይሄን ያክል ከፍተኛ የሆነ የፋይናንስ ፓኬጅ መጥቶ መታገዛችን እድለኞች ነን።
ከዚህ በፊትም በነበረው አሁንም እየሆነ ያለው ህግ አስፈጻሚው ነው ህግ እያወጣ ያለው። ወደኛ መጥቶ የምናደርገው ነገር ምንድን ነው? የህዝብ ተወካዮች ምክር ቤት ሮል ምን እየሆነ ነው? እጅ ማውጣት ብቻ ነው ወይ? በዚህ በኩል ዝርዝር ህግ ላይ ተወያይተን አናቅም፣ ህዝባችን አናሳትፍም። ይህ የህግ አግባብ እንዴት ይታያል የሚለውን ነው።
ገንዘብ ሚኒስቴር በታወጀ በጀት ብቻ ነው የሚያስተዳድረው። ስለዚህ አሁን 1.5 ቢሊዮን የዛሬ አንድ ወር በጀታችንን ስናውጅ ያልነበረ ገቢ ስለሆነ እንደገና ወደ ምክር ቤቱ መጥተን እናሳውጃለን ማለት ነው በቅርቡ።
መንግስት የማክሮ ኢኮኖሚ ፖሊሲ ማሻሻያን ወደ ሙሉ ትግበራ ካስገባ ባጠረ ጊዜ ውስጥ የብድር ስምምነት መፈጸሙ ስጋት አይፈጥርም ወይ የሚል ጥያቄም ተነስቷል። ጥቅሙስ ምን ይሆን የሚል ጥያቄም የተከተለ ሲሆን፣ ምላሽ የሰጡት የገንዘብ ሚኒስትሩ ሀገሪቱ ከፍተኛ የዕዳ ጫና ውስጥ መሆኗን አውስተው ያለውን ጫና ለመቀነስ ስምምነቱ በከፍተኛ ሁኔታ እንደሚያግዝ አስረድተዋል።
አሁንም ከፍተኛ የሆነ የዕዳ ጫና የተሸከምንበት ሁኔታ ነው ያለው። ይሄ የዕዳ ጫና እንግዲህ ባለፉት 15 ዓመት በላይ በነበረ massive የሆነ public investment የሀገር ውስጥም ተበድረን ከውጭም ተበድረን የመጣ ነው ማለት ነው። ከ IMF ጋር የገባነው ፕሮግራም በቀጥታ ፕሮግራሙ 10.5 ቢሊዮን ዶላር ነው። ከዚህ ውስጥ 3.5 ቢሊዮን ዶላር ከዕዳ ስረዛ፣ ከዕዳ ቅነሳ፣ ከዕዳ ሽግሽግ የ common framework የምንለው በቅርቡ financial assurance ያገኘንበት በቀጣይ ወራቶች ተደራድረን የምንጨርሰው የዚህ ፕሮግራም አካል የሆነና የ debt risk ኣችንን ከ high ወደ medium debt risk የሚያመጣና ቅድም ስትፈሩት ስትሰጉበት የነበረው ዕዳ ጫና ጉዳይ እንዲሁም በከፍተኛ ደረጃ የዕዳ ጫናን የሚያቃልል መሆኑ የተከበረው ምክር ቤት እንዲገነዘብ ያስፈልጋል ማለት ነው።
ከዚሁ በኋላም የቀረበውን የብድር ስምምነት አዋጅ ቁጥር 1345 ህዝባር 2016 ሆኖ በአንድ ተቃውሞ በአንድ ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። ከዓለም አቀፉ የልማት ማህበር የተገኘው የ1.5 ቢሊዮን የአሜሪካ ዶላር ብድርና እርዳታ ሙሉ በሙሉ በአንድ ጊዜ ወደ መንግስት ግምጃ ቤት የሚፈስ ነው የተባለ ሲሆን፣ ከፍተኛ የውጭ ምንዛሪ በባንኮች እንዲገኝ እንደሚያግዝም ተገልጿል። ይህ በእንዲህ ያለ ባሳለፍነው እሁድ ይፋ የተደረገው የኢኮኖሚ ፖሊሲ ማሻሻያ የአጭር ጊዜ ጉዳት እንደሚኖረው ያልሸሸጉት የገንዘብ ሚኒስትሩ ድጎማ የሚደረግባቸው ዘርፎችን በመጥቀስ መንግስት ከፍተኛ ጥንቃቄ አድርጎበታል ሲሉ ተደምጠዋል።
ይሄ ፕሮግራም የኛ ፕሮግራም ነው። የልማት አጋሮችን አግዝን ብለን የጠየቅናቸው እኛ ነን። የሚፈታው ችግር የኛ የኢኮኖሚ ችግር ነው የሚፈታው። ለኛ 1 ቢሊዮን አበድሩ አላበድሩ ለእነሱ እኮ ብዙም ትርጉም የሚሰጥ ነገር አይደለም። መንግስት ኢኮኖሚውን ለማሳደግ፣ የህብረተሰብ ተጠቃሚነትን ለማሳደግ፣ ለሀገራችን ቀጣይ ዘላቂ እድገት አስተማማኝ መሰረት ለመጣል ያለውን ቁርጠኝነት የሚያሳይ ነው ማለት ነው። Short term ጫናዎች አሉት። ይሄን ለመወጣት የሚያስችል በቂ ዝግጅት አድርጋቸዋል፣ አድርገናል። በጋራ አብረን የምናየው ይሆናል ማለት ነው። ስለዚህ በዚህ መልኩ መታየት ያለበት ይመስለኛል።
ጠቅላይ ሚኒስትር አብይ አህመድ ሐምሌ 25 ቀን 2016 ዓ.ም በማሻሻያው ላይ ሰፊ ማብራሪያ ይሰጣሉ ተብሎ እንደሚጠበቅም በመድረኩ ተገልጿል።
መንግስት በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ታጣቂዎች ጋር ንግግር እያደረገ መሆኑን ጠቅላይ ሚኒስትር አብይ አህመድ ይፋ ያደረጉት በዚህ ሳምንት ነው። እስካሁን የተደረገው ጥረት ውጤት ባያስገኝም መንግስት ለሰላም ያለውን ቁርጠኝነት እየገለጸ እንደሚገኝ ማርዬ ፈንታው እንደሚከተለው ዘግቦት ነበር።
ባለፉት ቀናት ኢትዮጵያ ሙሉ በሙሉ የኢኮኖሚ ማሻሻያ ፖሊሲ መተግበር መጀመሯ የሚታወስ ነው። የኢኮኖሚ ማሻሻያ ፖሊሲውን ተከትሎ የተለያዩ የምጣኔ ሀብት ምሁራንና ፖለቲከኞች ፖሊሲውን አስመልክቶ በአዎንታዊና በአሉታዊ ጎን ተስፋና ስጋታቸውን እየጠቀሱ ሀሳባቸውን እየሰጡ ይገኛሉ። ከዚሁ ጎን ለጎን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሚመለከታቸው ባለድርሻ አካላት ጋር በመሆን የኢኮኖሚ ማሻሻያውን አስመልክቶ ሰፊ ገለጻ ሲያደርጉ ተደምጠዋል። በገለጻቸው ካነሷቸው ጉዳዮች መካከል ሰላምና መረጋጋትን አስመልክቶ ሲሆን በአማራ ክልልና በኦሮሚያ ክልል ከሚንቀሳቀሱ ታጣቂ ኃይሎች ጋር ንግግር መጀመሩን አስታውቀዋል።
እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ group ኦች አሉ። ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው።
እስካሁን በነበረው ሂደት የተጀመረው ንግግር ፍሬያማ እንዳይሆን እንከን እንደገጠማቸው የገለጹት ጠቅላይ ሚኒስትሩ አብይ መንግስት ለሰላም ካለው ፍላጎት አንጻር አሁንም ውይይቱ እንደሚቀጥል ተናግረዋል።
ይሄ ንግግር ፍሬያማ እንዲሆን ያላደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ሁኔታ ስለሆነ ከአንደኛው sect ጋር መግባባት ሙሉ ውጤት ላያመጣ ይችላል። ግን አንድ በአንድ መጨረሻ የዚህ ነገር መቋጫ ሰላም ንግግር ስለሆነ ልክ ትግራይ ሄደን ሄደን አዲግራት ስንደርስ መቀሌ ብንገባ ትርጉም የለውም፣ መጨረሻ ሰላም ስለሆነ ሁለትም ሶስትም ነፍስ ቢድን ይሻላል ብለን እንዳቆምነው ሁሉ አሁንም ኢትዮጵያ ውስጥ በተለያየ ምክንያት በተቃርኖ የቆሙ ኃይሎች ጋር እስከ ዛሬ ድረስ በሚስጥር ንግግሮች ስናደርግ ነበር።
በሌላ መልኩ ባለፉት ወራት ከትግራይ ታጣቂ ኃይሎች ጋር ግጭትና ትንኮሳን ለማስቀረት ተደጋጋሚ ውይይት መደረጉንና መፍትሄ መገኘቱንም አውስተዋል።
ባለፈው 2 ወር 3 ወር ገደማ በእኛና ትግራይ ካሉ ኃይሎች ጋር 2፣ 3፣ 4፣ 5 incident ኦች ነበሩ። Provoke የተደረግንበት ወደማያስፈልግ track የሚወስዱ ጉዳዮች ነበሩ። አያስፈልግም ብለን በተደጋጋሚ ተወያይተን ጉዳዩ መስመር እንዲይዝ አድርገናል። ባለፉት 2-3 ወራት ከ10 ጊዜ በላይ ውይይቶች ነበሩን። ለምን ወደ ግጭት እንዳንገባ።
በመጨረሻም እንደ ሀገር የተጀመረውን ሀገራዊ ምክክር ከቋጨነው ሰላምና መረጋጋት እንዲሁም የመልካም አስተዳደር ችግሮችን ከቀረፍን በቀጣይ ዓመታት በኢኮኖሚው ዘርፍ በርካታ አስቻይ ሁኔታዎች በሀገሪቱ እንደሚታዩ ጠቅላይ ሚኒስትር አብይ አህመድ በውይይታቸው ገልጸዋል።
ከዚሁ ጋር አያይዘን መንግስት ከታጣቂዎች ጋር እያደረገ ያለውን ንግግር እንዴት ተመለከታችሁት ስንል የተፎካካሪ ፓርቲ አመራሮችን በተጠናቀቀው ሳምንት ጠይቀን ነበር። በዚህም ፓርቲዎቹ ንግግር መደረጉ የሚበረታታ ተግባር ነው ከሚለው አንስቶ በንግግሩ ብዙም ተስፋ አልጣልንም እስከሚለው ድረስ የተለያዩ ሀሳቦችን አንስተዋል። ትርሲት ሀብቴ ነበረች ያዘጋጀችው።
ጠቅላይ ሚኒስትር አብይ አህመድ ሐምሌ 25 ቀን 2016 ዓ.ም ከተለያዩ ባለድርሻ አካላት ጋር በማክሮ ኢኮኖሚ ማሻሻያም ፕሮግራም ፖሊሲ ላይ የሰጡት ማብራሪያ አስመልክቶም መንግስት ከፋኖና ከሸኔ ኃይሎች ጋር በሚስጥር ንግግር እያደረገ መሆኑ በይፋ ተናግረዋል። ይህንን አስመልክቶም ያነጋገርናቸው የነጻነትና እኩልነት ፓርቲ የአደረጃጀትና የአቅም ግንባታ መምሪያ ኃላፊ ሙባረክ ረሺድ መንግስት ንግግር እያደረገ መሆኑ ጠቅላይ ሚኒስትሩ ይፋ ማድረጋቸው የሚበረታታ ተግባር መሆኑን ተናግረዋል።
በመርህ ደረጃ በጣም ጥሩ ነው። ሁልጊዜም እንደምንለው አሁን ምስጢርም መሆን ያልነበረበት ምንም በይፋ ስለ ሰላም እየመከርን ነው፣ በይፋ መናገርም ነበረባቸው እስከዛሬም። ዛሬም ምስጢር ነው ብሎ ማውራትም አስፈላጊም መስሎ አይታየኝም። ግን የሆነ ሆኖ ከዋናው መርሃችን ጋር ስለማይጣረስ እየተነጋገሩም ከሆነ የንግግር ሁኔታ በሀገራችን ከሚንቀሳቀሱ ኃይሎች ጋር በተለይ ደግሞ ከፋኖ ጋር እያደረግን ነው ያሉት ነገር ፍሬ አፍርቶ ማየት እንፈልጋለን።
በሌላ በኩል ሀሳባቸውን ያጋሩን የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ጸሐፊ ደስታ ዲንቃ ጠቅላይ ሚኒስትር አብይ አህመድ ከፋኖና ከሸኔ ኃይሎች ጋር በሚስጥር ንግግር እያደረገ መሆኑ ይፋ ማድረጋቸው በሂደት የተለየ ነገር የማይጠብቁ መሆኑን ፓርቲያቸው ወክለው ተናግረዋል።
ነገሮችን ወደ ሰላም በሚያመጣ ሁኔታ የተደራጀና ሰላምን በሚያመጣ አኳኋን ጥረት እየተደረገ ነው የሚለው ብዙ አያሳምነኝም። በተለይ የኦሮሚያውንም አውቃለሁ፣ እከታተላለሁ፣ የአማራውንም እከታተላለሁ። ስለዚህ የሚመስሉት ነገሮች ይታወቃሉ፣ ይታያሉ፣ በንቃት በሚከታተሉ ዜጎች ይታወቃሉ እና ብዙ ተስፋ የሚያሰጥና የእርቅና የሰላም የውይይት የድርድር ስራዎች እየተሰሩ ናቸው ብዬ አላምንም።
ፖለቲከኛው ጌትዬ ትርፌ በበኩላቸው መንግስት ከታጣቂዎች ጋር በሚስጥር እየተወያዩ መሆኑን ጠቅላይ ሚኒስትሩ መናገራቸው አግባብ አይደለም፣ በተለያዩ መንገድ ውይይት ሲደረግ መቆየቱንና ሚስጥር አለመሆኑን አጋርተውናል።
ጠቅላይ ሚኒስትሩ ያቀረቡት በሚስጥር ስንወያይ ነበር። ከፋኖ ጋር የነበረው ድርድር በሚስጥር ሚስጥር አልነበረም። አንዴ የሃይማኖት አባቶች፣ አንዴ የሀገር ሽማግሌ፣ አንዳንዴ ደግሞ በየአካባቢ ይባሉ ተቀባይነቶች ብዙ በሽምግልናም በውይይትም ሲደረግ የነበረ ነው። ዘንድሮም አይደለም አምናም ጀምሮ ባለፈው አንድ ዓመት በላይ እየተደረገ የመጣ ነው። ግን ፍሬ አልባ ነገርና የሚጨበጥ ነገር ባለመኖሩ እንደዚህ በዚህ ደረጃ ላይ የሚገልጹበት ሁኔታ ባለመፈጠሩ ነው። ዛሬ ደግሞ በሚስጥር ስንወያይ ነበር ብሎ የመጡበት መንገድ ምንም ሚስጥር አለ?
ሶስቱም አስተያየት ሰጪዎች ባስተላለፉት መልእክት የዜጎች ሰላም በዘላቂነት ለማጽናት እውነተኛ የሆነ ድርድርና ወደ ተግባር መቀየር የሚችል ስራዎች መሰራት እንዳለባቸው ተናግረዋል።
በሳምንቱ ሰፊ የዘገባ ሽፋን ካገኙ ጉዳዮች መካከል ሌላኛው መንግስት ባደረገው የማክሮ ኢኮኖሚ ማሻሻያ ላይ የውጭ ምንዛሪ ተመን በገበያ ይወሰን የማለቱ ዜና ነበር። በዚህም ምክንያት በሰዓታት ልዩነት ሳይቀር በውጭ ምንዛሬው ገበያ ላይ የተመን ልዩነቶች ታይተዋል። ይህ አይነቱ ተለዋዋጭነት በሀገሪቱ ምጣኔ ሀብት ላይ አሉታዊ ተጽዕኖ እንደሚያሳድርም በሳምንቱ ያነጋገርናቸው የምጣኔ ሀብት ባለሙያዎች ተናግረዋል። የምጣኔ ሀብት ባለሙያዎቹ የውጭ ምንዛሬ ጭማሪ የኑሮ ውድነቱን ሊያባብስ እንደሚችልም ገልጸዋል። ትዕግስት ተስፋዬ።
መንግስት የአገሪቱ የውጭ ምንዛሬ ግብይት ተመን በገበያ ስርዓት እንዲመራ መወሰኑን ሐምሌ 22 2016 ዓ.ም ጀምሮ አስታውቋል። ብሔራዊ ባንክ ሐምሌ 22 ይፋ ያደረገውን የውጭ ምንዛሬ አስተዳደር ስርዓት ማሻሻያ ተከትሎ በብር የውጭ ምንዛሬ ተመን ላይ ከፍተኛ ለውጦች ታይተዋል። ማሻሻያው ይፋ የተደረገለት የአሜሪካ ዶላር የምንዛሬ ተመን የ17 ብር ጭማሪ አሳይቶ ነበር። የኢትዮጵያ ንግድ ባንክ ሐምሌ 23 ቀን 2016 ዓ.ም 74.73 ብር የነበረውን የአሜሪካ ዶላር የመግዣ ዋጋ ወደ 77.12፣ በሰዓታት ውስጥ ደግሞ ከ77.12 ብር ወደ 80 ብር አሳድጓል። ይህንንም ተከትሎ በየሰዓታቱ የሚደረገው የምንዛሬ ተመን ጭማሪ በአገሪቱ ምጣኔ ሀብት ላይ ምን ተጽዕኖ ያሳድራል ስንል የምጣኔ ሀብት ባለሙያዎችን ጠይቀናል። የምጣኔ ሀብት ባለሙያው አቶ መሐመድ አብራር በሰጡት ምላሽ በአገሪቱ ያለው አሁናዊ ሁኔታና አዲስ የፖሊሲ ማሻሻያ መደረጉ የዋጋ ንረቱን ከመጨመር ያለፈ ሚና የለውም ባይ ናቸው።
በሀገሪቱ ውስጥ ባለው የ import ና export አለመመጣጠን እንግዲህ ከ3 እጥፍ፣ አንዳንድ ጊዜ ወደ 4 እጥፍ፣ 3 እጥፍ ልዩነት ነው ያለው። ኤክስፖርት የምናደርገው በላይ 3 4 እጥፍ የሆነ ሸቀጥ ወደ ሀገር ውስጥ ይገባል። ይሄንን gap ወይም ይሄንን ልዩነት የሚያጠብ ስራ አዲስ ስራ ይፈልጋል። አዲስ ኢንቨስትመንት ይፈልጋል። አዲስ export size ኣችንን በከፍተኛ ሁኔታ ማሳደግ ያስፈልጋል። ያን ለማሳደግ ይሄ reform I mean አበረታች ነው፣ ግን አስቻይ አይደለም። ያ ማለት አስቻይ የሆኑ ሁኔታዎች፣ ሀገራዊ ሁኔታዎች ቅድም እንዳልኩት የሉም። ሰዎች አዳዲስ establishment፣ አዳዲስ ተቋማት ገንብተው አዲስ ነገር፣ አዲስ ምርት ወደ ውጭ ለማምረት በሚያደርጉት እንቅስቃሴ ውስጥ በእንቅስቃሴው በአጠቃላይ እንቅስቃሴው ሀገራዊ እንቅስቃሴው በጣም በብዙ መልኩ የተገደበ ስለሆነ፣ mobility በጣም እንትን ያደረገ፣ ጸጥታ ሁኔታ፣ የንብረት ዋስትና በከፍተኛ ሁኔታ ችግር ውስጥ ያለ ስለሆነ እዛም በቀላሉ respond አያደርግም። ከሌላ ጎን ግን ይሄ አሉታዊም ጎን አለው። እንደኛ ሀገር ኤክስፖርት ከሚያደርገው 3-4 እጥፍ import ለሚያደርግ ሀገር devaluate ማድረግ ኑሮን ማስወደድ ነው። Straightforward ነው። በዚህ ጉዳይ ላይ ምንም ብዥታ የለም። ራሱ አምርቶ ለራሱ የማይበላ፣ አብዛኛውን ነገር ከውጭ ለሚገዛ ኢኮኖሚ devaluate ማድረግ ማለት አሁን የተወሰደው ሪፎርም ኑሮ ያስወድዳል። ምንም ጥያቄ የለውም።
ሌላኛው የምጣኔ ሀብት ባለሙያ አቶ እንዳይላሉ ሰለሞን በበኩላቸው የኢኮኖሚ መሰረታችን መግዛት ላይ የሆነ በመሆኑ ተገማች ያልሆነ የኢኮኖሚ እንቅስቃሴ እንዲኖር የሚያደርግ ነው ብለዋል።
መጀመሪያውንም መዋቅራዊ ችግር አለበት ኢኮኖሚ። ከዚህ በተጨማሪ ደግሞ ለመገመት የሚያስቸግር ወይም unpredicted economic situation ነው የሚኖረው market ኡ ላይ እና በትክክለኛ ትንበያ ለኢንቨስተሮችም፣ import export ለሚሰሩ ሰዎችም፣ በአጠቃላይ ለመንግስት የልማት ድርጅት ለሚባሉት even የተጠበቀውን ያክል ወይ ደግሞ ባቀዱት ልክ ለመንቀሳቀስ ተጽዕኖ ይፈጥራል። ምክንያቱም ብዙ ነገራችን በመግዛት ላይ የተመሰረተ ስለሆነ ይህን ነገር ለማድረግ ደግሞ ዶላር አስፈላጊ ነው። የዶላር ዋጋ ደግሞ በየደቂቃው የሚቀያየር ከሆነ ተገማች ያለውን የኢኮኖሚ እንቅስቃሴ እንዲኖር ያደርጋል ማለት ነው። የምርት የ product ገበያችን በራሱ safe አይደለም ወይ ደግሞ ለመገመት አስቸጋሪ ነው። Which means የምታውቂው ነው፣ የ agriculture ምርቶችን የግብርና ምርት ዋጋ የምታይ አሁን በየደቂቃው fluctuate ያደርጋል። በየሳምንቱ አዳዲስ ነው የሚሆነው እና የዚህኛው ደግሞ capital market ነው ከዛ ለየት የሚያደርገው እና የዚህኛው ተጽዕኖ እንደዛኛውም ቀላልም አይደለም፣ ከባድ ነው ተጽዕኖ። ምክንያቱም የውጭ ኢንቨስትመንት አለ፣ FDI inflow የሚባለው። ያው እንግዲህ ዶላሩ devalue ማድረጉ አንዱ advantage የውጭ ኢንቨስተሮችን መሳብ ስለሆነ ማለት ነው። ተገማች ያልሆነ የኢኮኖሚ እንቅስቃሴ ውስጥ ገብቶ መስራት የሚፈልግ የግልም ሆነ መንግስታዊ ተቋም አይኖርም፣ ሊኖርም አይችልም፣ productive ም አይደለም እና አሉታዊ ተጽዕኖ በጣም የጎላ ነው።
ገበያ መር የውጭ ምንዛሬ ስርዓት በተረጋጋ በቂ አቅርቦትና ምርታማነት እውን በሆነበት ኢኮኖሚ ላይ ተመስርቶ ካልተተገበረ በስተቀር ውጤታማነቱ አስተማማኝ አይደለም የሚሉ የምጣኔ ሀብት ባለሙያዎች አሁንም የመንግስትን ውሳኔ መቃወማቸውን ቀጥለዋል።
ከዚህ ጋር ተያይዞ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባሳለፍነው ሳምንት ባወጣው መግለጫ መንግስት ያደረገው የማክሮ ኢኮኖሚ ማሻሻያ በየትኛውም መለኪያ ወቅቱን የጠበቀ አይደለም ሲል አስታውቋል። ፓርቲው በመግለጫው በተወሰነው ውሳኔ በሀገርና በሕዝብ ላይ በሚደርሰው የምጣኔ ሀብት የማህበራዊና ፖለቲካዊ ምስቅልቅል ሙሉ ኃላፊነቱን መንግስት ይወስዳል ሲልም አመልክቷል። ሰላማዊት ሙሉጌታ ነበረች ያዘጋጀችው። ተከታትለን እንመለስ።
ሐምሌ 22 ቀን 2016 ዓ.ም መንግስት ያደረገውን የማክሮ ኢኮኖሚ ማሻሻያን መሰረት አድርጎ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መግለጫ አውጥቷል። መግለጫውን አስመልክቶ ማብራሪያ የሰጡት የኢዜማ ምክትል መሪ ዮሐንስ መኮንን የፖሊሲ ማሻሻያው ሊያስከትለው የሚችለውን ከፍተኛ የዋጋ ንረትን ሊቋቋም የሚያስችል ምርትና ምርታማነትን ማሳደግ የቅድሚያ ተግባር ሊሆን ይገባል ብለዋል። ከዚህ አኳያ በየትኛውም መለኪያ መንግስት ያደረገው የፖሊሲ ማሻሻያ ወቅቱን የጠበቀ እንዳልሆነም አመልክተዋል።
የመጣው ብድር መንግስት የፖሊሲ ማሻሻያ አደረግኩኝ ብሎ ብድር መገኘቱ አይደለም ክፋቱ ወይንም መጥፎ የሆነው ብድር ማግኘታችን አይደለም። ግን ብድሩን ለማግኘት የሄድንበት ርቀት፣ አሳልፈን የሰጠነው ሉዓላዊ ስልጣን፣ አሳልፈን የሰጠነው የፖሊሲ ውሳኔ ሀገራዊ ዕዳ ይዞብን ይመጣል። ይሻል የነበረው የመፍትሄው ሀሳብ ይሻል የነበረው እንደ ኢትዮጵያ ባሉ ሰፊ መሬት፣ የሚታረስ መሬት፣ ሰፊ ጉልበት፣ ሰፊ ህዝብ ሊሰራ የሚችል ወጣት 60-70% የሚሆን ወጣት ባለባት ሀገር፣ ብዙ ጉልበት፣ የተትረፈረፈ ጉልበት፣ ውሃ፣ መሬት ባለባት ሀገር የሚሻለን ምርትን ሊያሳድጉ የሚችሉ አማራጭ መንገዶች ላይ ነው ማተኮር ያለብን። ቅድም እንዳልኩት ዋነኛ ችግራችን የምርት ኃይሎች በሙሉ አቅማቸው ወደ ስራ አለመግባታቸው ነው። የምርት ኃይሎች የሚባሉት የሚታወቁ እንደው የጣት ያህል የሚታወቁ ናቸው። አንደኛው የሰው ጉልበት ነው፣ ሁለተኛው ካፒታል ነው፣ ሶስተኛው መሬት ነው።
ምክትል መሪው አክለውም መንግስት በአሁኑ ወቅት የዜጎችን ሰላምና ደህንነትን አስጠብቆ በነጻነት ተንቀሳቅሰው የሚሰሩበትን እድል ማመቻቸት እንዳለበትም አሳስበዋል።
ስለዚህ መንግስት ሊያደርግ የሚችለው ብቸኛው መንገድ አሁንም ጊዜ ሰጥቶ እንደው ባለውን ጥፍጣፊ ጊዜም ሊያስብና ሊሰራ ከቻለ የሚሰራው የምርት ኃይሎች በሙሉ አቅማቸው ወደ ምርት የሚገቡበት፣ ዜጎች በመላ ሀገሪቱ ተንቀሳቅሰው በሙሉ አቅማቸው ሊያመርቱ የሚችሉበትን፣ ሊሰሩ የሚችሉበትን እድል ማመቻቸት ነው። ከነኚህ መካከል የቅድሚያ ቅድሚያ የሚሰጠው ሰላምና ጸጥታ ጉዳይ ነው። ሰላምና ጸጥታ የመንግስት የቅንጦት ጉዳዩ መሆን አልነበረበትም። የመንግስት የቅንጦት ስራው አይደለም። ስለዚህ መንግስት ዜጎች በሰላም ወጥተው እንዲገቡ ማስቻል፣ ሰላማዊ ኑሯቸውን እንዲያከናውኑ ማስቻል፣ ይሄ ነው ዋና ተግባሩ። ሌሎቹ ከዚህ በተጨማሪ ናቸው።
ኢዜማ በመግለጫው የፖሊሲ ማሻሻያው በሀገርና በሕዝብ ላይ ለሚያደርሰው ምስቅልቅል መንግስት ኃላፊነቱን እንደሚወስድ የገለጸ ሲሆን፣ መንግስት ኃላፊነት ይወስዳል ሲባል በምን መልኩ ነው ብለን ላነሳነው ጥያቄ ምክትል መሪው ማብራሪያ ሰጥተዋል።
ለጊዜያዊ የፖለቲካ ጥቅምና ትርፍ ያስገኝልኛል የሚለውን በራሴ መንገድ ወስኜ በራሴ መንገድ አስኬዳለሁ ብሎ መንግስት የብርን የመግዛት አቅም የማዳከም ውሳኔ፣ ይሄን ተከትሎ ቀውስ እንደሚመጣ እንተነብያለን፣ እንገምታለን፣ ባይሆን እንመኛለን። ባይሆን ጥሩ ነው። ግን የሚሆን እንደሚታየው ቅድም እንዳልኩሽ ነው። በዚች 3 ቀን ውስጥ ከተማ ውስጥ ይሄንን ፕሮግራም የሚያዳምጡ ኢትዮጵያውያን ዜጎች ትናንትናና ከትናንት ወዲያ የገዙበት የነበሩትን የሸቀጦች ዋጋና የዛሬው ዋጋ ይገነዘቡታል፣ ይረዱታል። ይሄ ደስታ ነው ወይ የፈጠረላቸው? በሂደት ውስጥ ምንድነው ይዞ የሚመጣው? እና ይሄንን ኃላፊነቱን ሀሳብን ለመስማት ፈቃደኛ ያልሆነ፣ የባለሙያዎችን ምክር ለመስማት ፈቃደኛ ያልሆነና በራሱ ውሳኔ ብቻ ወስኖ ለመሄድ የቆረጠው መንግስት ኃላፊነቱን ይወስዳል ማለታችን ነው።
መንግስት ይህንን ከፍተኛ የዋጋ ንረት ሊያስከትል የሚችል ውሳኔ ይፋ ባደረገው ዕለት በሕዝብ ገንዘብ የሚተዳደሩ መገናኛ ብዙኃን እንደ ምስራች በእንኳን ደስ ያላችሁ አጅበው ማቅረባቸው ኢዜማ በመግለጫው ተችቷል።
የናይል ትብብር ማዕቀፍ ስምምነት በስኬት እንዲጠናቀቅ ኢትዮጵያ የዲፕሎማሲ ስራዋን አጠናክራ መቀጠል እንዳለባት የዘርፉ ባለሙያዎች ያሳሰቡትም በዚሁ ሳምንት ነው። ይህ መደረጉ በቀጣይ ኢትዮጵያ ከግብፅና ከሱዳን ጋር እያካሄደች ላለችው የሶስትዮሽ ድርድር መልካም አጋጣሚ ሊፈጥር እንደሚችልም ምሁራኑ ተናግረዋል። ማርዬ ፈንታው አዘጋጅቶት የነበረውን ዘገባ ተመልሰን በሳምንቱ ዜና እንመለከተዋለን።
ረጅም ዓመታትን የወሰደው የናይል ተፋሰስ ሀገራት ስምምነት ማዕቀፍ አሁን ላይ ወደ መቋጫው የደረሰ ይመስላል። ከ11ዱ የናይል ተፋሰስ ሀገራት መካከል ስድስቱ ማለትም ኢትዮጵያ፣ ሩዋንዳ፣ ታንዛኒያ፣ ዩጋንዳ፣ ቡሩንዲና ደቡብ ሱዳን የናይል ተፋሰስ ትብብር ማዕቀፍ ስምምነቱን ተቀብለው በፓርላማ አጽድቀዋል። በናይል የትብብር ማዕቀፍ ስምምነት መሰረት ስድስቱ ሀገራት ከፈረሙና ካጸደቁ የውሃ አስተዳደር ኮሚሽን ይቋቋማል። እስካሁን በነበረው ሂደትና ድርድር የኢትዮጵያ የዲፕሎማሲ ጥረት በቀላሉ የሚታይ እንዳልሆነ የዘርፉ ምሁራን ይናገራሉ። አሁን ላይ ተስፋ የሚሰጡ የዲፕሎማሲ ውጤቶች እየታዩ ቢሆንም በቀጣይ በተለይ በኢትዮጵያ በኩል ወሳኝ የዲፕሎማሲ ስራዎች እንደሚጠበቁ የዘርፉ ምሁራን ያስረዳሉ።
ኢትዮጵያ በምታጸድቅበት ጊዜ የውሃና ኤነርጂ ሚኒስቴር ነው ይሄን ኃላፊነት የአዋጅ የሰጠው። ስለዚህ እንግዲህ እኔ እንደሚመስለኝ ባለሙያዎችን አሰባስበው እያንዳንዱ አንቀጽ ምንድን ነው የሚለው፣ እያንዳንዱ ግዴታም በሀገሮች ላይ የሚጥለውም ይሁን በቀጠናውም የሚጥለው ግዴታዎች እንዴት ነው ኢትዮጵያ የምትፈጽመው የሚለውን መምከር ያለበት ይመስለኛል። መጀመሪያ የውስጥ ሀገራችን ውስጥ ዝግጅት ያስፈልገዋል።
የቀድሞ የህዳሴ ግድብ የሶስትዮሽ ድርድር ኮሚቴ አባል የነበሩትና የውሃ ጉዳይ አማካሪ የሆኑት አቶ ፈቅ አህመድ ነጋሽ ኮሚሽኑ ህጋዊ ሆኖ መቋቋሙ ስለማይቀር በኢትዮጵያ በኩል ሁሉን አቀፍ ቅድመ ዝግጅት መደረግ እንዳለበት ያነሳሉ።
ሌላኛው በኢትዮጵያ በኩል መሰራት ያለበት ከወዲሁ ዝግጅት ማድረግ ነው። ያ ማለት ለምሳሌ ኮሚሽኑ ይቋቋማል። ኮሚሽኑ ሲቋቋም የሚሰራቸው ስራዎች አሉ። ኮሚሽኑ የሚሰራቸው ስራዎች አሉ። እነኛን ስራዎች ለመስራት በምን መልኩ ቢደራጅ ነው ለሁሉም ሀገራት የተሻለ ጥቅም የሚሰጠው የሚለው ከወዲሁ መሰራት አለበት። የሚነሱ ጥያቄዎች አሉ። ለምሳሌ አሁን የናይል የትብብር መድረክ አለ። የ Nile Basin Initiative የሚባለው ቢሮ አለው ኢንቴቤ ላይ፣ አዲስ አበባ ላይ እና ኪጋሊ ሩዋንዳ ላይ። እነኚህ መስሪያ ቤቶችን ይወርሳል ኮሚሽኑ። የሰው ኃይላቸውን፣ እውቀታቸውን፣ ንብረታቸውን ይወርሳል። ከወዲሁ ዝግጅት ካልተደረገ በስተቀር ኋላ ችግር ነው የሚፈጠረው እሱ። ምክንያቱም በዚህ ላይ ግብፅና ሱዳን ጥያቄ ሊያነሱ ይችላል። ስለዚህ ከወዲሁ ዝግጅት መደረግ መቻል አለበት።
በውሃና ኢነርጂ ሚኒስቴር የድንበር ተሻጋሪ ወንዞች አማካሪና የታላቁ ህዳሴ ግድብ ቴክኒክ ኮሚቴ ሰብሳቢ ኢንጂነር ጌዲዮን አስፋው አሁን ላይ ስምምነቱን ስድስት ሀገራት ስላጸደቁ ቀሪ ሀገራት በተለይ ግብፅና ሱዳን በቀጣይ የስምምነቱ አካል መሆናቸው እንደማይቀር ይናገራሉ።
ስድስት ሀገሮች ከፈረሙና ካጸደቁ እና በአፍሪካ ዩኒየን ሰነዶቻቸውን ካስቀመጡ በ60 ቀን በኋላ ኮሚሽን ይቋቋማል ነው የሚለው። የናይል አስተዳደር በዚህ ማዕቀፍ ስምምነት የሚካሄድ ከሆነ ለሁለቱም ሀገሮች የሚጠቅማቸው ይህንን ማዕቀፍ ፈርመው አጽድቀው አባል መሆንና 11 ሀገሮች አብረው ቢያስተዳድሩ ነው የሚሻለው። ያለው እድል ፈርመው ገብተው ውስጥ ባለው አንቀጽ ውስጥ ባለው የማዕቀፉ ማሻሻያ ተጠቅመው ሀሳባቸውን ማቅረብ ብቻ ነው የሚመስለኝ።
የውሃ ጉዳይ አማካሪ የሆኑት አቶ ፈቅ አህመድ ምንም እንኳ ሰነዱን ለማጽደቅና ተፈጻሚ ለማድረግ በቂ ሀገራት ቢፈርሙም ሌሎች የተፋሰስ ሀገራት እንዲፈርሙ የዲፕሎማሲ ስራውን አጠናክሮ መቀጠል እንዳለበት ይመክራሉ።
ሌላኛው ተጨማሪ ሀገራት ማጽደቅ አለባቸው። ለምሳሌ ኬንያ ሚኒስትሮች ምክር ቤት ላይ ጸድቋል። የሚጠበቀው የፕሬዚደንቱ መፈረም ነው። ስለዚህ ኬንያ ላይ ትልቅ የዲፕሎማሲ ስራ መሰራት መቻል አለበት። ኮንጎ ተቀብለዋለች ይህንን ሰነድ፣ ግን አልፈረመችም። ያልፈረመችው ግብጽና ሱዳን ካልፈረሙ በሚል ነው። ስለዚህ አሁን በተለይ ስድስቱ ሀገራት ከፈረሙና ተፈጻሚ ከሆነ የኮንጎ ያለመፈረም የሚያመጣው ምንም ለውጥ የለም። ያው ሰነዱ ሕግ ይሆናል፣ እነሱ ፈረሙም አልፈረሙም። ስለዚህ ኮንጎ 2010 ላይ የነበረ አቋምና አሁን ያለው አቋም ሙሉ በሙሉ ይለያል። ስለዚህ ኮንጎንም ማምጣት ይቻላል።
በናይል ትብብር ማዕቀፍ ደቡብ ሱዳን ስድስተኛ ሀገር ሆና በቅርቡ በፓርላማ በማጽደቋ የተነሳ ከ60 ቀናት በኋላ በአፍሪካ ሕብረት በኩል ኮሚሽኑን ማቋቋም፣ ማደራጀትና ለአባል ሀገራት ማሳወቅ እንደሚጀመር ይጠበቃል።
በሳምንቱ የአዲስ አበባ ዩኒቨርሲቲ በ2017 የትምህርት ዘመን የአዲስ ተማሪዎች ምዝገባን አስመልክቶ ያስተላለፈው ጥሪ የመደብ ልዩነት ይፈጥራል መባሉን አንስተን ዩኒቨርሲቲውን የጠየቅንበት ዘገባንም አቅርበንላችሁ ነበር። ይድነቃቸው ተሾመ ያነጋገራቸው የዩኒቨርሲቲው የስትራቴጂክ ኮሚኒኬሽን ኃላፊ ጉዳዩን አስተባብለው ይልቁንም ክህሎትንና ብቃትን መሰረት ያደረገ ምዝገባ እንደሚኖር ገልጿል። ሙሉ ሀሳቡን ከዘገባው ተመልሰን እንከታተል።
የሕዝብ ተወካዮች ምክር ቤት በወርሃ ግንቦት 2015 ዓ.ም በኢትዮጵያ ምድር ራስ ገዝ ዩኒቨርሲቲዎች ለማቋቋም የሚያስችል አዋጅ ማጽደቁ የሚታወስ ሲሆን፣ ይህም ዩኒቨርሲቲው ተማሪዎችን ያለ መንግስት ምደባ በራሱ የመግቢያ ፈተና የሚቀበል፣ የራሱን ሰራተኞች መቅጠርና ማሰናበት የሚችል፣ ግዢን ጨምሮ የራሱን የፋይናንስ እንቅስቃሴ በራሱ መምራትን እንደሚያጠቃልል ተገልጾም ነበር። በአዋጁ መሰረትም አዲስ አበባ ዩኒቨርሲቲ የመጀመሪያው ራስ ገዝ ዩኒቨርሲቲ መሆኑ ሲነገር፣ ዩኒቨርሲቲው ራስ ገዝ ለመሆን የሚያስችለውን ዝግጅት በማጠናቀቅ ከ2017 ዓ.ም የትምህርት ዘመን ጀምሮ በራሱ ፖሊሲና መስፈርት የምዘናና የክፍያ ስርዓት ተማሪዎችን አወዳድሮ እንደሚቀበል አስታውቋል። ራስ ገዝ ዩኒቨርሲቲዎችን ለማቋቋም የሚያስችለው አዋጅ በጸደቀበት ወቅት የሕዝብ ተወካዮች ምክር ቤት አባላት ራስ ገዝ ዩኒቨርሲቲዎች መክፈል የማይችሉ ተማሪዎችን በማግለል የመደብ ልዩነት ይፈጥራሉና የሀብታሞች ዩኒቨርሲቲ ይሆናሉ የሚል አስተያየቶች ማንጸባረቃቸው የሚታወስ ሲሆን፣ በተመሳሳይ ይህንን ስጋት በመጋራት ዛሬም ጥያቄ የሚያነሱ አካላት አልጠፉም። አዲስ አበባ ዩኒቨርሲቲ በበኩሉም በተለይም ከሰሞኑ የአዲስ ተማሪዎችን ምዝገባ አስመልክቶ ካስተላለፈው ጥሪ ጋር በተያያዘ ራስ ገዝ መሆኑ የመደብ ልዩነት ይፈጥራል በሚለው ሀሳብ አይስማማም። ይልቁንም ክህሎትንና ብቃትን መሰረት ያደረገ ምዝገባ እንደሚኖር የዩኒቨርሲቲው የስትራቴጂ ኮሚኒኬሽንና ዓለም አቀፋዊነት ምክትል ፕሬዚዳንት ዶክተር ሳምሶን መኮንን አጽንኦት ሰጥተዋል።
አሁን በቀደም ባወጣነው ማስታወቂያ ግን በራሱ ፖሊሲ ተማሪዎችን መልምሎ ያስተምራል ሲል ትልቁ ማዕከል አድርገን የምንሰራው እኛ talent collection ላይ ነው። Qualified የሆኑ ተማሪዎች፣ ብቃት ያላቸው ተማሪዎች የሚማሩበት ተቋም ይሆናል እንጂ ገንዘብ መክፈል የሚችሉ ተማሪዎች የሚማሩበት ተቋም ይሆናል ማለት አይደለም። በዚህ መንገድ ማሰቡ ተገቢ ነው።
ዋናው ነገር ገንዘብ የመሰብሰብ ሳይሆን ጥራት ያለው ትውልድን የማብቃት እንደሚሆን ዶክተር ሳምሶን አስምረውበታል።
የትምህርት ሚኒስቴር ምዘና አለ። እሱ ይፈትናል፣ ያወጣል፣ ይልካል። እኛ ደግሞ በራሳችን ምዘና ደግሞ አይተን አይ ብቁ ነው ይሄ ተማሪ ይመጥናል፣ አዲስ አበባ ዩኒቨርሲቲም talented ነው፣ qualified የሆነ ተማሪ ነው ብለን ፈትነን ስናበቃ ደግሞ እናስገባለን ማለት ነው።
ግን ዋናው እሳቤው ገንዘብ የመሰብሰብና የመደብ ልዩነት የመፍጠር ጉዳይ አይደለም። የሀብታም ልጅ የድሃ ልጅ የሚባል ጉዳይ ሳይሆን ትልቁ ነገር talented የሆኑ ተማሪዎች፣ ብቃት ያላቸው ተማሪዎች የሚማሩበት ተቋም ይሆናል ብለን ነው።
ዩኒቨርሲቲው በ2017 ዓ.ም መጨረሻ ከመንግስት ጫንቃ ላይ ወርጄ ሙሉ በሙሉ ራስ ገዝ መሆኔ ይታወቅልኝ ሲልም አመልክቷል። አዲስ አበባ ዩኒቨርሲቲ ራስ ገዝነትን በመተግበር ቀዳሚ ይሁን እንጂ ሌሎች የመንግስት ከፍተኛ ትምህርት ተቋማትም ይህንን አሰራር እንደሚተገብሩ ይጠበቃል።
በኢትዮጵያ ያሉ መምህራን እየተፈጸመባቸው ከሚገኘው የመልካም አስተዳደር ችግር እንዲወጡ ጠቅላይ ሚኒስትር አብይ አህመድ ስርዓት ሊያበጁ ይገባል ሲል የኢትዮጵያ መምህራን ማህበር መጠየቁንም የዘገብነው በዚሁ ሳምንት ነበር። የትምህርት ሚኒስቴር ከፍተኛ አመራሮች የመምህራንን ችግር እየተረዱ አይደለም ሲልም ማህበሩ ወቅሷል። ሃይማኖት ደስታ።
የሰው ልጅ የቤተሰቡ፣ የአካባቢው ማህበረሰብ፣ የሃይማኖት ተቋማት ቅይጥ ነው። በእውቀቱ፣ በክህሎቱ፣ በአመለካከቱ እንዲሁም የሞራል ልዕልና ያለው ማህበረሰብ የሚገነባውና የሚፈጠረው ደግሞ ትምህርት ቤት ውስጥ እንደሆነ ይታወቃል። የታሰበው ዜጋ እንዲቀረጽ ደግሞ መምህራን የአንበሳውን ሚና ይወስዳሉ። ትልቁ ሚናቸው የትውልድ ግንባታ የሆኑ እነዚህ መምህራን ደግሞ በታሰበው ልክ ተግባራቸውን ይፈጽሙ ዘንድ የመልካም አስተዳደር ችግር አንቆ ሊይዛቸው እንደማይገባ ይነገራል። ሆኖም ግን አሁን ላይ በኢትዮጵያ እጅግ የከፋ የመልካም አስተዳደር ችግር እየታየ መሆኑን ከኢሳት ጋር ቆይታ ያደረጉት የኢትዮጵያ መምህራን ማህበር ምክትል ፕሬዝዳንት ሽመልስ አበበ ይናገራሉ። ምክትል ፕሬዝዳንቱ የመምህራን ደሞዝ ያለ ጠያቂ በዘፈቀደ ሁኔታ የሚቆረጥበት ሂደትን ለዚሁ እንደ ተጨባጭ ማሳያ አድርገውታል። ከዚሁ ጋር ተያይዞ የመምህራን ደሞዝ ለፓርቲ አባልነት እየተቆረጠበት ያለው ሁኔታንም እንደሚከተለው ያስረዳሉ።
ገንዘብ ከመምህራን ይሄን ያህል ይባልና ይቆረጣል። ወዴት ነው የሚገባው? ለፓርቲ ነው፣ ለብልጽግና ነው የሚገባው። ወዶ አባል የሆነ ሰው ይችላል። ስለዚህ ለሚደግፈው አካል ገንዘብ ሊያዋጣ ይችላል። እሱ ችግር አይደለም። ነገር ግን በጅምላ ለመምህራን ለብልጽግና ተብሎ የመምህራን ደመወዝ የሚቆረጥ ከሆነ ልክ አይደለም። መምህራን ሳያምኑበት ለምንድን ነው ለማያምኑበት ነገር የሚቆረጠው? እና ይሄንን ለማለት ፈልጌ ነው። እሱም የተደረገው አፋር ክልል ላይ ነው። ያ ነው ችግሩ ማለት ነው።
የኑሮ ውድነቱ ጣሪያ በነካበት በዚህ ጊዜ እየተደረገ ያለው አግባብ ያልሆነ ድርጊት መቀጠል የለበትም የሚሉት ምክትል ፕሬዝዳንቱ በተለይ የትምህርት ሚኒስቴር ከፍተኛ አመራሮች ችግሩን እየተረዱት ስላልሆነ ጠቅላይ ሚኒስትር አብይ አህመድ ስርዓት እንዲበጅለት ያድርጉ ሲሉ ጠይቀዋል።
በዚሁ አጋጣሚ ጠቅላይ ሚኒስትሩን ሳናመሰግን አናልፍም። የመምህራንን ልፋት በደንብ ተገንዝበው በፓርላማ ፊት ቀርበው መምህራን ለዚህ ሀገር ያላቸው አስተዋጽኦ በዚህ ልክ ነው ብለው የተናገሩ የመጀመሪያው ጠቅላይ ሚኒስትር ናቸው። እናመሰግናቸዋለን። ግን ደግሞ አሁንም እኛም በተራችን መልእክት የምናስተላልፈው መምህራንን ከመልካም አስተዳደር ችግር ሰለባ እንዲወጡልን እንፈልጋለን። ጠቅላይ ሚኒስትሩ ይሄን ስራ ሊያስይዙልን ይገባል። እንደ ትምህርት ሚኒስቴር የመምህራንን ችግር እየተረዳ አይደለም። ከታች ያለው አካል ባለሙያው ችግሩ ይገባዋል፣ ግን ከላይ በሚኒስትር ደረጃ ያሉት አካላት እየተረዱት አይደለም። መምህራን ከፋ ችግር ውስጥ ነው ያሉት። ስለዚህ ልንደመጥ ይገባል። ሌሎችም በፌዴራል ደረጃ ያሉ አካላት ሊያዳምጡን ይገባል። ይዘን የምንቀርበው የመምህራንን ጉዳይ ስለሆነ
ከዚሁ ጋር ተያይዞ አሉ የሚባሉ የመምህራን የመልካም አስተዳደር ችግሮችን በ2017 ለሚመለከተው አካል እንዲቀርቡና በየደረጃው እንዲፈቱ ጥረቴን አጠናክሬ እቀጥላለሁ ሲል ማህበሩ አመልክቷል።
በ2017 ከአባሎቻችንና ከክልል መምህራን ማህበራት የሚቀርቡ የመልካም አስተዳደር ችግሮች እየተከታተሉ እልባት እንዲያገኙ ማድረግ ነው የሚለው እቅዱ ራሱ በዛ መንገድ የታቀደ ስለሆነ እኛ በቀጣይም የሚመጡ የመልካም አስተዳደር ችግሮች ይኖራሉ። በትክክለኛነት የተንከባለሉ 2016 ላይ ያልተፈቱ ወደ 2017 የተንከባለሉ የመልካም አስተዳደር ችግሮችና ጥያቄዎች አሉ። እነዛ ጥያቄዎች እንዲፈቱ ያላሰለሰ ጥረት ነው የምናደርገው።
የመልካም አስተዳደር ችግሮች ምንም እንኳ ቢኖሩም መምህራን የመማር ማስተማር ስራቸውን በተለመደው መንገድ እንዲቀጥሉና ዜጋ የመቅረጽ ኃላፊነታቸውን እንዲወጡ አቶ ሽመልስ መልእክት አስተላልፈዋል።
ሌላኛው በሳምንቱ የነበረው ጉዳይ በህወሓት አመራሮች መካከል ክፍፍል መኖሩን የሚገልጸውን ዘገባ ይመለከታል። እኛም ይህን በህወሓት አመራሮች መካከል የተፈጠረው መከፋፈል ምን ውጤት ሊያስከትል ይችላል ስንል የፖለቲካ ሳይንስ ምሁራንን አነጋግረን ነበር። ምሁራኑን ያነጋገረችው ትዕግስት ተስፋዬ ናት።
ህዝባዊ ወያኔ ሓርነት ትግራይ ህወሓት ከሰሞኑ የከፍተኛ አመራሮች ስብሰባ በኋላ በሐምሌ ወር ውስጥ ወደ ጉባኤ ለማምራት ስምምነት ላይ ተደርሷል የሚል መግለጫ አውጥቶ የነበረ ቢሆንም፣ የህወሓት ቁጥጥር ኮሚሽን ባሰራጨው መግለጫ ደግሞ 14ተኛ የህወሓት ጉባኤ ለማድረግ የሚደረገው እንቅስቃሴን በማውገዝ የቁጥጥር ኮሚሽኑ ተወካዮች በጉባኤው አዘጋጅ ኮሚቴ ራሳቸውን ማግለላቸው ይታወቃል። ይህም በህወሓት አመራሮች መካከል የሚታየውን ውዝግብ፣ የአቋም ልዩነትና ክፍፍል በግልጽ አሳይቷል። ይህንንም ተከትሎ ከሀገር ሰላም አኳያ ምን ሊከሰት ይችላል ስንል የፖለቲካ ምሁራንን ጠይቀናል። ረዳት ፕሮፌሰር ሲሳይ አሰምሬ በህወሓት አባላት መካከል የተፈጠረው ክፍፍል ጦርነትን ሊያስከትል የሚችልበት ስጋት እንዳለ ጠቁመዋል።
Of course ያስከትላል። ጦርነትም ሌላ ተጨማሪ ጦርነትንም ሊያስከትል ይችላል። ምናልባትም ክፍፍሉ ወደ ፌዴራል መንግስቱ እና የፌዴራል ህገ መንግስቱን ተቀብለን መቀጠል አለብን፣ የፌዴራል መንግስቱን እና የፌዴራል መንግስቱን ተቀብለን መቀጠል የለብንም የሚል አይነት አማራጮች ላይ የተፈጠረ ልዩነት ከሆነ እንግዲህ ሁለቱ ጎራ ሲለዩ ፌዴራል መንግስቱን ተቀብለን መቀጠል አለብን፣ የፌዴራል ህገ መንግስቱን ተቀብለን መቀጠል አለብን የሚለው ጎራ ወደ ፌዴራል መንግስቱ ወደ ሰላማዊ አማራጭ ወደ ፕሪቶሪያው ያዘነበለ አቋም ሊይዝ የሚችልበት ሁኔታ የፌዴራል መንግስትንም ድጋፍ የሚያገኝበት ሁኔታ እንዳለው ነው። በሌላ በኩል ደግሞ የማይናቅ ድጋፍ ያለው ህዝባዊ መሰረት ያለው ህዝባዊ ድጋፍ ያለው ከፌዴራል መንግስቱ ላይ እውቅና አንሰጥ የሚል ሀገር አንቀበልም፣ ህገ ወጥ ነው፣ genocide ተፈጽሞብናል፣ እንደ ህዝብ የደረሰ ማህበራዊና ኢኮኖሚያዊ ቀውስ አለ፣ ውድመት አለ፣ ያ ጥያቄ አልተመለሰንም የሚለው ነገር በአብዛኛው ህዝብ የሚደገፍ በመሆኑ በሊቃንም የሚደገፍ በመሆኑ ምናልባት እንግዲህ ቀጣይ የሆነ የጦርነት ስጋት ሊፈጥር የሚችሉበት ነባራዊ ሁኔታ ይኖራል ብዬ አስባለሁ።
የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ አቶ ሴናሳ ደምሴ በበኩላቸው ክፍፍሉ የሀገርን ብሔራዊ ጥቅም የሚነካ ከሆነ ወደ ግጭት ሊያምራ የሚችልበት እድል ሰፊ ነው ባይ ናቸው።
የሚደረገው ክፍፍሎች ሰፍቶ ወደ ሀገር የሚሄዱ ከሆነ፣ ለምሳሌ ህገ መንግስትን፣ አዋጆችን የማያከብር ከሆነ፣ የህዝቦችን ፍላጎት የማያከብር ከሆነ፣ ለመንግስትም ጭምር recognition የማይሰጥ፣ ለህገ መንግስት recognition የማይሰጥ፣ የማይቀበል ከሆነ ክፍፍሉ እና ሂደቱም ደግሞ manage የሚደረግበት ለማድረግ የሚሞከርበት መንገድም ደግሞ ወደ ሌላ አቅጣጫ የሚወስድ ከሆነ ችግር ሊሆን ይችላል። ለሀገርም ስጋት ሊሆን ይችላል። ለብሔራዊ ጥቅማችንም ስጋት ሊሆን ይችላል። ምክንያቱም ያለንበት በአፍሪካ ቀንድ ነው። በአፍሪካ ቀንድ ውስጥ ደግሞ እንደዚህ አይነት ሁኔታዎች ሲፈጠሩ የራሳቸው የሆነ spillover effect ይኖራቸዋል በመንግስትም ላይ በሌሎች የፖለቲካ ሂደቶችም ላይ።
በህወሓት አባላት መካከል የተፈጠረው ክፍፍል የሀገርን ብሔራዊ ጥቅም የሚነካ ሊሆን የሚችልበት እድል በመኖሩ ጥንቃቄ ሊደረግ እንደሚገባ የፖለቲካ ምሁራን መልእክት ነው። በሀገሪቱ ካሉ የፖለቲካ ፓርቲ አመራሮች ጋር በቅርብ የተወያዩት ጠቅላይ ሚኒስትር አብይ አህመድ ህወሓት ከጉባኤ በፊት ህጋዊነቱን እንዲያረጋግጥ፣ ይህ ካልሆነ ህወሓት በምርጫ አይሳተፍም፣ እንዲሁም መንግስት መሆን አይችልም፣ ይህም ወደ ጦርነት ያምራል ሲሉ መናገራቸው አይዘነጋም።
አሁን ደግሞ በሳምንቱ የነበሩ ዓለም አቀፍ ጉዳዮችን እንመለከታለን። የሱዳን ጦር አዛዥ ጀነራል አብዱል ፈታህ አልቡርሃን ከግድያ ሙከራ መትረፋቸው የተነገረው በዚሁ ሳምንት ነው። ጀነራል አብዱል ፈታህ አልቡርሃን በምስራቃዊ ሱዳን በሰራዊት የምረቃ ስነ ስርዓት ላይ በተገኙበት ወቅት የድሮን ጥቃት ተፈጽሞባቸዋል። እንደ ሱዳን ጦር ቃል አቀባይ ከሆነ የምረቃ ስነ ስርዓቱ በሚካሄድበት ቦታ ሁለት ጥቃቶች ደርሰዋል። የድሮን ጥቃቱ በስፍራው የሚገኘውን የጦር ሰፈር ኢላማ ያደረገ ሲሆን በጥቃቱ 5 ሰዎች ሞተዋል ተብሏል። በጥቃቱም አልቡርሃን ምንም ጉዳት አልደረሰባቸውም። በሌላ በኩል የሱዳን መንግስት ቅድመ ሁኔታዎችን አስቀምጦ ከፈጥኖ ደራሽ ኃይል ጋር የሰላም ንግግር ለማድረግ መስማማቱንም ገልጿል። ነሐሴ 8 ቀን 2016 ዓ.ም ይካሄዳል የተባለው ውይይት ለ15 ወራት የዘለቀውን የእርስ በርስ ጦርነት መቋጫ ያበጅለታል ተብሎም ተስፋ ተጥሎበታል። ሳምንቱ በማሊ በታጣቂዎች በተፈጸመ ጥቃት 50 የዋግነር ቡድን አባላት መገደላቸውም የተሰማበት ነው። የሩሲያው የቅጥረኛ ወታደር ቡድን አዛዥ በጥቃቱ ከተገደሉት ውስጥ መሆናቸውም ተገልጿል። ጥቃት አድራሾቹ በሀገሪቱ ሰሜናዊ ክፍል የሚንቀሳቀሱ ጽንፈኛ ቡድኖች ናቸው የተባለ ሲሆን በጥቃቱ ከተገደሉት በተጨማሪ ሁለት ወታደሮች ታፍነው ተወስደዋል። በማሊ ወደ ስልጣን የመጣው ወታደራዊ አገዛዝ ፊቱን ከምዕራባውያን ወደ ሩሲያ በማዞሩ የዋግነር ቅጥረኛ ቡድን ተዋጊዎች በሀገሪቱ ተሰማርተዋል። የማሊ መንግስት ከእስላማዊ ጽንፈኛ ኃይሎች ጋር ለሚያደርገው ውጊያ የሩሲያን እገዛ የጠየቀው በስልጣን ላይ የነበረውን አገዛዝ በመፈንቅለ መንግስት ባወረደ ማግስት ነው። የዋግነር ቡድን ጉዳዩን አስመልክቶ ባወጣው መግለጫ ተዋጊዎቹ በደፈጣ ጥቃት እንደተገደሉበት አምኖ ምን ያህሉ እንደተገደሉ ግን ይፋ አላደረገም። ጥቃቱን የፈጸመው ቡድን ይፋ ባደረገው መረጃ መሰረት በጥቃቱ የተገደሉት 50 የዋግነር ተዋጊዎች እንደሆኑ አመልክቷል። የተለያዩ የመረጃ ምንጮችም የሟቾቹን ቁጥር ከ30 እስከ 50 እንደሚደርስ ዘግበዋል። በሳምንቱ ትልቁ የዓለም አቀፍ መገናኛ ብዙሃን ትኩረት የነበረው የሐማስ የፖለቲካ መሪ ኢስማኤል ሐንዬ ግድያ ነበር። ሐንዬ በኢራን ዋና ከተማ ቴህራን በነበሩበት ቤት ላይ በተፈጸመ ጥቃት ነው የተገደሉት። የፖለቲካ መሪው ግድያ የመካከለኛው ምስራቅ ቀጠናን ወደ ባሰ ቀውስ ሊከተው እንደሚችል ተንታኞች ስጋታቸውን በመግለጽ ላይ ናቸው። እኛም ጉዳዩን እንደሚከተለው ዘግበነው ነበር።
Hamas political leader Ismail Haniyeh has been assassinated in Tehran.
መካከለኛው ምስራቅ በሰዓታት ልዩነት የሄዝቦላና የሐማስ ከፍተኛ አመራሮችን ሞት ተረድቷል። ማክሰኞ ምሽት የሄዝቦላው ከፍተኛ አዛዥ ፉአድ ሹክር በቤሩት ደቡባዊ ክፍል በተፈጸመ ጥቃት ሲሞቱ፣ ረቡዕ ማለዳ ደግሞ የሐማስ የፖለቲካ መሪ እስማኤል ሐንዬ በተመሳሳይ መንገድ ተገድለዋል። ሁለቱን ከፍተኛ አመራሮች ገድላለች የተባለችው ደግሞ እስራኤል ናት። ሆኖም ቴልአቪቭ እስካሁን ያመነችው ፉአድ ሹክርን መግደሏን ብቻ ነው። የፍልስጤሙ ሐማስ የመሪውን መገደል በይፋ ገልጾ የተገደሉት በኢራን ዋና ከተማ ቴህራን እንደሆነ ጠቅሷል። እስማኤል ሐንዬ ቴህራን ከተማ የተገኙት የኢራኑ አዲሱ ፕሬዝዳንት ማሱድ ፔሽኪያን በዓለ ሲመት ላይ ለመታደም ነበር። ሐማስ ካልጠፋ የእስራኤል ደህንነት አይረጋገጥም ብሎ የሐማስን አመራሮችና ቤተሰቦች በማደን ላይ የሚገኘው የኔታንያሁ መንግስት እቅዱ ፍሬ እያፈራለት ይመስላል። እስካሁን የቡድኑን ከፍተኛ አመራሮች ለመያዝም ሆነ ለመግደል ሳትችል የቆየችው ቴልአቪቭ አሁን ከጋዛ ውጪ ኢራን ውስጥ በተፈጸመ ጥቃት የሐማስ ዋነኛ ሰው የሆኑትን እስማኤል ሐንዬን መግደሏ እንደ ትልቅ ድል እየተቆጠረላት ይገኛል። ሐንዬ በምንና እንዴት እንደተገደሉ ባይገለጽም በነበሩበት ቤት ላይ በተፈጸመ ጥቃት ግን ሕይወታቸው አልፏል። ከጋዛ ወጥተው በኳታር ዶሃ በጥብቅ የደህንነት ጥበቃ ስር ዓመታትን ያሳለፉት ሰው በኢራን ዋና ከተማ መገደላቸው ቴህራንንም ለበቀል እንድትዘጋጅ ያደርጋል እየተባለ ነው። የኢራን ጠቅላይ መሪ አያቶላ አሊ ሐሚኒ እስራኤል ለዚህ ተግባሯ ብርቱ ቅጣት ይጠብቃታል ሲሉም ዝተዋል። አዲሱ የኢራን ፕሬዝዳንት ማሱድ ፔሽኪያንም የኢራንን ሉዓላዊ ግዛትና ክብር ተዳፍረው እንዲህ ያለውን ግድያ የፈጸሙ ሽብርተኞች በድርጊታቸው እንዲጸጸቱ እናደርጋቸዋለን ብለዋል። የእስማኤል ሐንዬን ግድያ ተከትሎ የተለያዩ ሀገራት መሪዎች አስተያየታቸውንም እየሰጡ ነው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው በዚህ ግድያ ውስጥ እጇ እንደሌለበት ተናግረዋል። ብሊንከን አክለውም የተኩስ አቁም እንዲደረግ ጥሪ ማቅረባችንን እንቀጥላለን ብለዋል። ግድያውን በጽኑ ያወገዘችው ቻይናም በጋዛ አስቸኳይ የተኩስ አቁም እንዲደረግ ተመሳሳይ ጥሪን አቅርባለች። ሩሲያ በምክትል የውጭ ጉዳይ ሚኒስትሯ በኩል ባስተላለፈችው መልእክት ደግሞ ግድያው ተቀባይነት የሌለው ድርጊት እንደሆነ ገልጻ ከዚህም አልፎ በጋዛ ያለው ሁኔታን ይበልጥ ያወሳስበዋል ብላለች። እስማኤል ሐንዬን ለዓመታት አስጠልላ የቆየችው ኳታር በበኩሏ በጋዛ ተኩስ አቁም ለማድረግ ሁለቱን ወገኖች ወደ ጠረጴዛ ዙሪያ ለማምጣት ጥረት እየተደረገ ባለበት ወቅት የአንዱ ወገን የሌላኛውን ቁልፍ ተደራዳሪ የሚገድል ከሆነ እንዴት ድርድሩ ሊሳካ ይችላል ስትል ጠይቃለች። የኔታንያሁ አስተዳደር ለሰላም ዝግጁ እንዳልሆነ በድጋሚ አረጋግጧል ያለችው ደግሞ ቱርክ ናት። የሀገሪቱ ፕሬዝዳንት ረሲብ ጣይብ ኤርዶዋን ግድያውን ሰይጣናዊ ሲሉ ጠርተውታል። በቅጽል ስማቸው አቡ አልአቢድ ተብለው የሚታወቁት እስማኤል ሐንዬ የሐማስ የፖለቲካ ቢሮ ኃላፊ ሆነው የተመረጡት በአውሮፓውያኑ 2017 ነበር። እስከተገደሉበት ዕለት ድረስም በኳታር ሆነው የቡድኑን የፖለቲካ ክንፍ ሲመሩ ቆይተዋል። ክቡራን ተመልካቾቻችን፣ በሳምንቱ ወደ እናንተ ካደረስናቸው ዘገባዎች መካከል አበይቶቹን መራርጠን ያቀረብንበት የሳምንቱ ዜናዎች መርሃ ግብራችን እዚህ ላይ ማብቂያውን አድርጓል። አንዱ ዓለም ተስፋዬ መርሃ ግብሩን እየመራው አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶች ጋር መልካም ጊዜ ተመኘውላችሁ። ጤና ይስጥልን።